በማድረግ ቤተሰብ ይሁኑ። አመሰግናለሁ።
ስማ አንተ፣ ጫማዬ ውስጥ ምንም አይነት ውሃ እንዳይገባ።
እሺ ልጄ፣ ማሰሪያውን ልፍታው።
እስካሁን ምን ያፈዛል? አቦ ቸኩላሉ። ቶሎ ቶሎ ጥረግ።
እሺ ልጄ።
ተይ ውሃ አታስገባ እያልኩ ይሄ ውሃ አስገባበት።
ኧረ ልጄ አባትህ ሆናለሁ፣ ቀን ጥሎኝ ነው እንጂ።
ምን አገባኝ ነው? አርፈህ ስራህን ስራ።
አንተ አላበዛውም እንዴ?
ምን አገባ አንተ?
እ?
ምን ልትሆን ነው?
እችን ይወዳል።
አንተ ጨዋ አድብ።
ተው ልጄ፣ ከቀልቡ አይደለም። ተው በእናትህ እባክህ ልጄ።
አንተ በቃ ፍታ እንዴ! ጠብቀኝ ስለ እየተጣላ ትጠብቀኛለህ እንዴ?
ቆይ።
ፍቺ። እሺ አባቴ ሂድ እስቲ አንተ ሂድ።
ይሄ ባለጌ አባቱ የሆኑም እስቲ ትልቅ ሰው ናቸው እኮ በእናት ዝቅ ብለው ጫማውን ስለጠረጉለት እንደዚህ ያደርጋል።
ሱፐርሜን ምንድነው ከሰዎች ጋር እየተጣላ የምትጠብቀኝ? አንተን ማን ጥሩ አደረገ?
ሰውየውን ሲናገራቸው እኮ ነው በእናት አናደደኝ።
ሰውየው ሰላም ሊላቸው ፈልጎ ነበር፣ ነገር ግን ልጆቹ እየሮጡ ሄዱ። አባታቸው ደግሞ ምላሽ አለመስጠቱ ብቻ ሳይሆን በንቀት ከወገቡ ላይ ሽጉጡን አወጣ። በዚህም የዞምቢዎች ዓለም ውስጥ የተረፉት ጥቂት ሰዎች ናቸው። በምግብ እጦትም ምክንያት በሰዎች መካከል መተማመን የለም። አንዲና ቤተሰቦቹ በሕይወት ለመትረፍ ለ2 ወራት ተኩል በጀልባው ላይ ሲንሳፈፉ ቆይተዋል። በጀልባውም ላይ መቆየት በጣም አስተማማኝ ቢሆንም ትልቁ ችግር ምግብ ነው። አንድ ቀን አንዲ የተተወ ጀልባ አይቶ በውስጡ ምግብ እንዳለ ለማየት ጀልባውን ቀዘፈ። ለደህንነቱም ሲባል በውስጡ ያለውን ሁኔታ ለመፈተሽ መስታወቱን በጥንቃቄ ተጠቅሞ ምንም ያልተለመደ ነገር እንደሌለ ካረጋገጠ በኋላ አንዲ ወደ ካቢኔው ሄደ። ብዙ ምግብን በማግኘቱ እድለኛ ነበር። ይህም ለብዙ ወራቶች በጀልባው ላይ ለመኖር በቂ ነበር። ነገር ግን በእርሱ ደስተኛ በሆነ ጊዜ በክፍሉ ውስጥ ድንገተኛ ድምፅ ነበር። ነገር ግን አንዲ ከልቡ አልሰማውም። እናም በምግብ የተሞላውን ሳጥን ይዞ ወደ መርከቡ ተመለሰ። ሚስቱ ኬ በግዴለሽነት ምክንያት ትልቅ አደጋ ላይ መሆኗን አያውቅም ነበር። ባሏ በተገለበጠው መርከብ ላይ ምግብ ማግኘቱን እያወቀች ኬ ባሏ ተኝቶ እያለ በሚስጥር ወደ መርከቡ ሄደች። እናም ዓላማዋ መላጫ ለማግኘት ነበር። በክፍሉ ውስጥ መጀመሪያ ላይ የነበረው ድምፅ ነበር። ኬ መጥፎ ስሜት ተሰምቷት ለመሄድ ዞር አለች። ነገር ግን በሚያሳዝን ሁኔታ ጊዜው በጣም ዘግይቷል። አንዲ ለምን ያህል ጊዜ እንደተኛ አላወቀም። ነገር ግን በልጁ ልቅሻ ተነሳ። ልጁን በእቅፉ ይዞ ወደ ኬ ሊሄድ ሲል ወለሉ ላይ ደም አየ እናም መጥፎ ስሜት ተሰማው። አንዲ መታጠቢያውን ቤት በሩን ከፍቶ ሲገባ ሚስቱ ቁስሏን ስታከም አየ። የፈራው ባል አሁን የሆነውን ነገር አላወቀም። ኬ የመቁጠሪያውን አምባር አውጥታ እጇ ላይ ስታጠልቅ ሚስቱ በዞምቢ መነከሷን ያውቃል። ኬ ዞምቢ ከመሆኗ በፊት 48 ሰዓታት ይቀራሉ። ነገር ግን አንዲ አልደነገጠም። ወዲያውኑ እቃዎቹን ማዘጋጀት ይጀምራል። ምክንያቱም መንግስት ባወጣው ካርታ መሰረት በመሬት ላይ የተከፈቱ የእርዳታ ጣቢያዎች እንዳሉ እና ምናልባትም በዚያ የቫይረሱ መድኃኒት ሊኖር ይችላል ብሎ በማሰቡ ነው። ሳይዘገዩ ቤተሰቦቹ ወዲያውኑ ተነሱ። ይሁን እንጂ መሬቱ ከጀልባዎቹ የበለጠ አደገኛ ነበር፣ እናም ሁልጊዜ ንቁ መሆን ነበረባቸው። እንደ ዕድል ሆኖ ብዙም ሳይጓዙ መኪና አገኙ። ነገር ግን ልክ አንዲ መኪናው ላይ ነዳጅ መሙላት ሲጀምር በመንገድ ላይ ኬ ዞምቢ አየች። እናም አንድ ሀሳብ መጣላት። የመኪናውን መብራት አበራች። አንዲ ወዲያውኑ አይቶ ተረዳ። ዞምቢው ወደ እርሱ ከመምጣቱ በፊት ወዲያውኑ መኪናውን አስነስቶ ሄደ። ነገር ግን ብዙም ሳይቆዩ ኬ ቁስሏ በብዙ የዞምቢ ደም ተሸፍኖ አገኘች። ይህ ዞምቢ ለመሆን ቅድመ ሁኔታው ነው። ኬ ቤተሰቦቿን ላለመጉዳት ከመኪና ወርዳ መሄድ ፈለገች። ነገር ግን አንዲ ከመኪና ወርዶ ሊያስቆማት ሞከረ። ኬ መጨረሻዋን አውቃለች እና መድኃኒት እንደሌለ ተረድታለች። ግን ይህ ቢሆንም አንዲ አሁንም ተስፋ መቁረጥ አልፈለገም። መኪና ውስጥ እንድትገባ ሚስቱን አስገደዳት። እናም በድጋሚ እንዳትወጣ የበሩን መክፈቻ ሰበረው። ወደ መድረሻቸውም ጉዞ ቀጠሉ። ነገር ግን ብዙም ሳይጓዙ አደጋ እንደገና ተከሰተባቸው። አንድ ዞምቢ በድንገት በመንገዱ መሃል ታየ። አንዲ በድንጋጤ መኪናውን ከዛፍ ጋር አጋጨው። በአደጋውም ምክንያት ኬ ሆዷ በእንጨት ተወጋ። አንዲ ራሱን ስቶ ነበር። ከዚያም ሲነቃ መኪናው ላይ በደም የተጻፈውን ጽሑፍ አነበበ። የሚስቱ ፊት በዞምቢ ደም ተሸፍኗል። እናም ለመቀየር ብዙም ጊዜ አይወስድባትም። የፈራችውንም ሴት ልጁን ሊያባብል ሲል በድንገት ወደ ዞምቢነት በተለወጠችው ሚስቱ ተነከሰ። ሴት ልጁን ከመኪናው ውስጥ ካወጣ በኋላ አንዲ እንደገና ወደ መኪናው ተመለሰ። ሚስቱን ገደላት። ሁሉንም ነገር ካደረገ በኋላ አንዲ በተስፋ መቁረጥ እና በንዴት ጮኸ። ራሱንም ሊያጠፋ አሰበ። ነገር ግን ለሴት ልጁ ሲል ቢያንስ ለትንሽ ጊዜ መኖር አለብኝ ብሎ አሰበ። እናም አምባሩን ከሚስቱ እጅ ላይ አውጥቶ በእጁ ላይ አጠለቀ። እናም የ48 ሰዓታት ቆጠራውን አስጀመረ።
ካስጀመረም በኋላ አንዲ ሴት ልጁን በጀርባው ላይ አድርጎ እንደገና ጉዞ ጀመረ። ምክንያቱም ከመቀየሩ በፊት ሴት ልጁን ለሚያምኑት ሰዎች አደራ መስጠት ነበረበት። በመንገድ ላይም ልጁ እያለቀሰች ነበር። ሚስቱ ትቀባ የነበረውን ሽቶ በመቀባት ልጁ የእናቷን ሽታ ስታሸት እልቅሻዋን አቆመች። ነገር ግን በዛ ሰዓት የመኪና አደጋ ያደረሰባቸውን ዞምቢ አይቶ በዛፍ ቅርንጫፍ ሊመታው ሲል በድንገት ቶሚ አስቆመው። በድንገትም ቶሚ የእጁን መዳፍ በሹል ድንጋይ ራሱን ቆረጠ። ዞምቢውም ደሙን አሽትቶ ወዲያውኑ ተከተለው። ይህ ዞምቢ ከቶሚ ጋር በጣም ቅርብ ግንኙነት አላቸው። ከዛም አንዲ ከረዥም ጉዞ በኋላ በመጨረሻም በተሳካ ሁኔታ ሲደርስ መሽቶበት ነበር። ነገር ግን ይህ ቦታ እሱ ካሰበው ትንሽ የተለየ ነበር። ውስጡ በጣም ጨለማ ነው እናም ሰዎች ያሉ አይመስልም። ነገር ግን ዙሪያውን ሲመለከት በድንገት ኤታ ጥግ ላይ ተቀምጣ አገኛት። ኤታ በአንዲ ክንድ ላይ ያለውን ቁስል ስትመለከት ቀለል ያለ ሕክምና አደረገችለት እና ይህ የእርዳታ ጣቢያ እንዳልሆነ ነገረችው። ቫይረሱ በፍጥነት በመስፋፋቱ ምክንያት በመንግስት ተወግዷል። አንዲ ሴት ልጁን ለኢታ በአደራ ሊሰጥ ፈልጎ ነበር። ነገር ግን ከጭንቅላቷ ላይ ዊግ ስታወጣ የመድኃኒት እየወሰደች ነበር። በማይድን በሽታ ስትሰቃይ ነበር። እናም አንዲ ሀሳቡን ቀየረ። በማግስቱ ጠዋት ከኢታ ጋር ተሰናብቶ ልጁን ጀርባው ላይ ተሸክሞ መንገዱን ቀጠለ። በመንገዱም ላይ ያለ ብዙ ዞምቢዎችን ጭንቅላታቸው አፈር ውስጥ ተቀብሮ አያቸው። እናም እንዳለፈ ዞምቢዎቹ ነቁ። አንዲ ብዙም ሳይቆይ መኪና አገኘ። ነገር ግን የመኪናው ባለቤት እዛው ተደብቆ ነበረ። አንዲን ሊያጠቃ የነበረውን ዞምቢ ላይ ተኮሰበት። ነገር ግን የተኩሱ ድምፅ ብዙ ዞምቢዎችን ቀሰቀሰ። ቪክ በሚያሳዝን ሁኔታ ጉድጓድ ውስጥ ተይዟል። አንዲን እንዲረዳው ጠየቀ። ሳይታሰብ ዞምቢዎች ብዙም ሳይርቁ ታዩ። የቪክን መኪና ቁልፍ ካገኘ በኋላ አንዲ ወዲያው መኪና ውስጥ ገባ። እናም ቪክን ለማዳን የነዳጅ ፔዳሉን አስነሳው። እናም ዞምቢዎቹ ሳይደርሱ ሄዱ። ከዛም ቪክ አንዲን እሱና ሚስቱ ወደሚኖሩበት ነዳጅ ማደያ ወሰደው። እናም ሁለቱ ጥሩ ግንኙነት ያላቸው ይመስላል። ቪክ ሲመለስ መጀመሪያ የሚያደርገው ነገር ለሚስቱ የአንገት ሐብል ማድረግ ነው። ሎሪት ተጸየፈች። እናም የአንገት ሐብሉን አውጥታ አስቀመጠች። አንዲ ትንሽ እንዳረፈ ቪክ እንውጣ አለው። እናም አንዲ ምንም አማራጭ ስላልነበረው ሴት ልጁን ለሎሪት ሰጣት። ነገር ግን አንዲ ቪክ መተኮስ ያስለማምደኛል ብሎ አላሰበም ነበር። ብዙ ዞምቢዎች ከፊት ለፊታቸው ባለው ብረት ላይ ተሰብስበው ነበር። ነገር ግን አንዲ ስለ ጉዳዩ አላሰበም። በቪክ መሪነት ዞምቢዎቹን በፍጥነት ገደለ። ቀርቦም ሲያይ ብረቱ ውስጥ ቶሚ እንዳለ ተረዳ። እናም አንዲ ሴት ልጁን ለእነዚህ ጥንዶች በአደራ መስጠት እንደሌለበት አሰበ። ዞምቢዎቹን ለማጥመድ የሌሎችን ሰዎች ሕይወት ይጠቀማሉ፣ እናም በእርግጠኝነት ጥሩ ሰዎች አይደሉም። ሎሪ ሴት ልጁን ስትንከባከብ በድንገት ሰውነቷ ላይ የዞምቢ ደም አገኘች። ወዲያውም ገባት፣ ነገር ግን መናገር አልፈለገችም። የልጅቷን ልብስ አጥባ እስኪደርቅ ድረስ አሰጣችው። አንዲ ተመልሶ መጣ። እናም ሎሪት አንዲ በበሽታው መያዙን አውቃበታለች። ከቪክ ጋር ሲያነጻጽራትም ሎሪት ጥሩ ሰው ናት፣ እናም ሴት ልጁን በአደራ ሊሰጣት ይችላል። በሌሊቱ መገባደጃ ላይ አንዲ ጊዜው የተጠናቀቀበት ስለነበር በመጨረሻም ወሰነ። አንዲ ሴት ልጁን ከተሰናበተ በኋላ ብቻውን ወደ ውጪ ወጣ። በመንግስት የተሰጠውንም መርፌ ወሰደ። ሕይወቱን ለማጥፋት ተዘጋጀ። በወሰነም ጊዜ ሎሪት ሴት ልጁን በእቅፏ ይዛ በድንገት ታየች። አንዲ ምን እያደረገ እንዳለ እና በቫይረሱ መያዙን ታውቃለች። ነገር ግን አንዲ እንድትረዳው ሲጠይቃት ሎሪት ልጁን መንከባከብ እንደማትችል ትነግረዋለች። እሷና ቪክ ጥንዶች እንዳልሆኑ ነገረችው። እናም ቪክ እውነተኛ ባሏ እንደገደለባት ነገረችው። እናም ሴት ልጁን እንድትንከባከብለት ከፈለገ ሁለቱንም መውሰድ እንዳለበት እና ራሱን ማጥፋት እንደሌለበት ነገረችው። አንዲ በድንገት መጀመሪያ ላይ በወንዙ ላይ ያገኛቸውን ቤተሰቦች አሰበ። ራሳቸውን መርዳት ይችላሉ፣ ሁለት ልጆችም አሏቸው። ስለዚህ እድላቸውን ለመሞከር ወደዛ ሊወስዳቸው ወሰነ። ነገር ግን ይህን እንደተናገረ ቪክ በድንገት ብቅ አለ። አንዲን ጭንቅላቱን መታው። ራሱንም ከሳተበት ሲነቃ ከቶሚ ጋር ተዘግቶበት አገኘ። ነገር ግን ወደ ዞምቢነት የሚቀየርበት ጊዜ ብዙም አይቆይም። አንዲ መውጫ መንገድ መፈለግ አለበት። እናም ዞምቢዎቹም በዛው መንገድ እየቀረቡ ነው። በቤቱ ላይም የተንጠለጠለ ወፍራም እባብ ሲመለከት አንድ ሀሳብ መጣለት። በገመድም አስሮት ወደፊት ጣለው። ዞምቢዎቹም በተሳካ ሁኔታ የብረት በሩን ከፈቱ። ይህን ዘዴ በመጠቀሙ ከውስጥ አምልጠው ወደ ነዳጅ ማደያው አመሩ። የተኛችውንም ሎሪት ለመቀስቀስ ወደ ክፍሏ ሾልኮ ገብተው ልጁን ይዘው ለመሄድ ተዘጋጁ። እንደ አሳማ የሚተኛው ቪክ አላስተዋለም። አምልጠው ወደ መኪናው ሊሄዱ ሲሉ ቪክ ሽጉጡን ይዞ ከክፍሉ ወጣ። ሎሪት ቪክን ከመተኮስ ለማስቆም ሞከረች። ነገር ግን እጇን እንደዘረጋች በቪክ ጥይት ተመታች። ቪክ ሊመጣ ነበር። እናም አንዲ ከመሮጥ ሌላ ምርጫ አልነበረውም። ወደ አንድ ዋሻ ሮጡ። በመጨረሻም አመለጡ። እናም ቪክ በንዴት ጮኸ። ቪክ ከሄደ ብዙም ሳይቆይ ጉም እስኪቀድ መጠበቅ እና ከዚያ መሄድ ነበረባቸው። ይሁን እንጂ ቶሚ በሌሊት ድምፅ ሰምቶ ነቃ። የእጅ ባትሪውን አንስቶ ሲያይ አንዲ ደም እየላሰ አየ። ቀስ በቀስ አንዲ ደም መጣጭ እየሆነ ነው። ጉም ሲቀድ አንዲ ወደ ነበረበት ተመለሰ። እናም ከልጁና ከቶሚ ጋር ጉዟቸውን ቀጠሉ። ነገር ግን ከአንድ ዛፍ ስር ቶሚ ቆመ። ዋናው ዞምቢ የቶሚ አባት ነበር። አሁን ግን ተገሎ ከዛፍ ስር ተቀብሯል። ቶሚ ለአባቱ ጸለየ። እናም ጉዟቸውን ቀጠሉ። ግን ብዙም ሳይቆዩ አንዲ ታመመ። በዚህ ጊዜ ሙሉ ለሙሉ ወደ ዞምቢነት ሊቀየር 9 ሰዓታት ብቻ ነው የቀሩት። ከአሰቃቂ ትግል በኋላ አንዲ ራሱን ስቶ ወደቀ። ቶሚ ሴት ልጁን አንስቶ ያዘለት። እናም ካገገመ በኋላ ጉዟቸውን ቀጠሉ። ቤተሰቡን ማግኘት ከባድ ነበር። ነገር ግን ሰውየው ለቤተሰቦቹ መቃብር እየቆፈረ ነበር። እናም ከተጠጋ በኋላ ዞምቢ እንደነከሳቸው ተረዳ። ሴት ልጁን አደራ ሊሰጣቸው ፈልጎ ነበር፣ ግን እንደዚህ አይነት ውጤት ፈጽሞ አልጠበቀም። ሰውየው አንዲን ሴት ልጁን ከዚህ ዓለም እንዲያወጣት መከረው። እናም ሁለት ጥይቶችን እንደሚሰጠው ነገረው። አንዲ ዞር ብሎ ለቆ ለመሄድ አላመነታም። ከሄደ ብዙም ሳይቆይ የተኩስ ድምፅ ሰማ። ሰውየው በመጀመሪያ ሚስትና ልጆቹን ገደለ፣ እናም በመጨረሻ ራሱን አጠፋ። አንዲ የሰውየውን ሽጉጥ አንስቶ ደንግጦ ተቀመጠ። የራሱንም ሕይወት ለማጥፋት ፈለገ። ነገር ግን ልጁ አባ ብላ ስትጠራው ራሱን የማጥፋቱን ሀሳብ ተወ። ቶሚ ሴት ልጁን አንስቶ ወደ አንዲ ወሰዳት። የእሱ ወገኖች ሩቅ እንደማይሆኑ ነገረው። እናም አብረው እንዲሄዱ ጠየቀው። የቶሚ ቃላት ለአንዲ እንደገና ተስፋ ሰጠው። ሴት ልጁን ወደ ጎሳቸው ቢወስድ አሪፍ ነው ብሎ አሰበ። እናም በቆራጥነት ተስማማና ወዲያው ጉዞ ጀመሩ። ዋሻውን ሲሻገሩ ግን ብዙ ዞምቢዎች ውስጥ ተሰብስበዋል። ቶሚ ዞምቢዎቹ እንደተኙ ነገረው። በምድር ላይ ያሉ ዞምቢዎች ጨለማ ቦታ ይወዳሉ። ነገር ግን በዋሻው ውስጥ እያለፉ እያለ ቪክ እዛው ነበር። አንዳቸው የሌላቸውን ትኩረት ለመሳብ ቶሚን እና ሴት ልጁን እንዲቀመጡ ካደረገ በኋላ ወደ ቪክ ጀርባ ሄዶ የቪክን ስም ጠራ። ከዛም ከዞምቢዎቹ ጋር ተቀላቅሎ ተደበቀ። ነገር ግን ቪክ አንዲን ለማግኘት ዞምቢዎቹን አንድ በአንድ መግደል ጀመረ። ነገር ግን አንዲ በዚህ ጊዜ ተመልሶ ለመዋጋት ዝግጁ ነው። ቀጣዩ ተራ የራሱ ነው። ተመለከተ፣ በቪክ ላይም ለመተኮስ ወሰነ። እናም ቪክ በጥይት ተመታ። ደካማውንም አንዲ በምትኩ ቪክ መሬት ላይ ጣለው። ከዛም ቪክ ሁለቱንም ልጆች መኪና ውስጥ አገኛቸው። ምንም ሳይናገር ቶሚን ጎትቶ ከመኪናው አወጣው፣ ደበደበውም። ከዚያም የአንዲን ሴት ልጁን አነሳት። አንዲ በደከመው ገላ ለመነሳት ሞከረ። እናም ቪክን ለማግኘት ሲመጣ ሴት ልጁን አልጎዳትም። ቪክ በተመታው ጥይት ከፍተኛ ጉዳት እንደደረሰበት ታወቀ። በሕይወቱም የመጨረሻ ጊዜ ደግ መሆንን መረጠ። ቶሚ ስለተጎዳ ራሱን ስቷል። እናም በዚህ ጊዜ አንዲ ቀስ በቀስ ንቃተ ህሊናውን እያጣ ነው። ብዙ ርቀት ከተጓዙ በኋላ ወደ ዞምቢነት ሊቀየር ስለሆነ ልጁን ቶሚ ጋር አስቀምጦ ይሄዳል። ጥቂት እንደተራመደም መሬት ላይ ወደቀ። እናም ፊቱ በዞምቢ ደም ተሸፍኗል። በእጆቹ እየጠረገ ራሱን ለማንቃት ሞከረ። በጎን በኩል የበሰበሰውን ስጋ አይቶ የምግብ ፍላጎቱን እንኳን መቋቋም አልቻለም። ሴት ልጁን ሲመለከት ጠንክሮ መሄድ እንዳለበት አሰበ። አንዲ የበሰበሰውን ስጋ አንስቶ ከቅርንጫፍ ጋር አሰረው። ልጁን የመጨረሻ ስንብቶች ተሰናብቶ ከኋላው አዘላት። እናም አንዲ እንዳይጎዳቸው ፈርቶ አፍ ውስጥ ስጋውን ከተተ። እናም እጆቹን በደንብ አሰረ። ይህን ሁሉ ካደረገ በኋላ አንዲ ወደ ዞምቢነት ተቀየረ። ነገር ግን አሁንም ቢሆን ጉዞውን አላቆመም። በዚህ ጊዜ ጎሳዎቹ ዞምቢ ለመግደል እየሄዱ ነበረ። በድንገት የአንድ የህፃን ድምፅ ይሰማሉ። እናም ሁሉም በድንጋጤ ይዞራሉ። ከፊት ለፊታቸው ያለው ጭጋግ ቀስ በቀስ እያለ ሲበተን አንድ እንግዳ ምስል ከፊታቸው ታየ። አንድ ዞምቢ ልጁን እና የጎሳቸውን አባል በጀርባው ተሸክሞ በበሰበሰ ስጋ እየተመራ መጣ። እንደ አባት አንዲ ሁለቱን ልጆች ካዳነ በኋላ የመጨረሻውን ተልዕኮ አጠናቀቀ። አንዲ ሙሉ ለሙሉ ወደ ዞምቢነት ስለተቀየረ ገደሉት። በፊልሙ መጨረሻ ላይ የአንዲ ሴት ልጅ ጎሳውን ተቀላቀለች። እስከዚህ የቆያችሁት ፊልሙ ተመችቷችሁ እንደሆነ ስለማልጠራጠር በሌላ ደስ በሚልና በሚያስገርም ፊልሞች ስመለስ በድጋሚ እንድንገናኝ subscribe እንዲሁም like በማድረግ ቤተሰብ ይሁኑ።
ስለ ውበቱ ሳደንቅ ቀኑ መሽቶ ይነጋል። ወፎች ሌሊት ሲንጫጩ ታዝበውኝ ይሆናል። አቤት ሲያማልል መልኩ የኦጋ ልጅ ነው ሸበላ፣ አረማመዱ ግሩም፣ ከንፈሩ የሚበላ።
ስለምወድህ እቀናለሁ። እባክህ ለስሜቴ ተጠንቀቅልኝ። ከአሁን በኋላ የእሷን ስም መስማት አልፈልግም።
እኔ ለእሷ ስል ስልክ ልዝጋ? እቺ ልጅ እኮ አፈቀርኩ ነው ያለች። ይህን ስላለች የሰው ሰው ተነስቼ መሳደብ አለብኝ?
ጠይሙን ጉብል የሚያምር እኔ እሱን ወድጄ ሆዴ እንዴት ልሁን? የእሱ ተማሚ ነኝ የእሱ በሽተኛ፣ ሲስመኝ የምሳም ሲያቅፈኝ የምተኛ፣ አላስኬድ አላስኬድ አለኝ ጫማ፣ እኔም ልበ ቢስ ነኝ ቢመክሩኝ አልሰማ።
ይኸውልሽ ማም፣ ቪዲዮን አሁን አስጀምሬዋለሁ ማለት ነው። ምንም አይነት ነገር ስናገር አዎ አዎ እሺ እሺ ነው የምትይው። እሺ በቃ። ሰላም ቤተሰቦች እንዴት ናችሁ? እንግዲህ ዛሬ ወደ እናንተ የመጣሁት የማሚዬን ጥሩነት ልነግራችሁ ነው። በጣም ጥሩ ሰው ናት ማሚ አይደለ? አዎ፣ በጣም ጥሩ ሰው ናት። በጣም ደግ ናት። የሚገርማችሁ እኔ የማሚ ብድር ማለት በጣም ብዙ ብር አለብኝ እኔ ማለት ነው አይደለ? ግን ሁሉንም ትታልኛለች አይደለ? አዎ ሁሉንም ትታልኛለች። እሱ እኮ አይደለም የሚገርመው የእሷ የመልካምነት ጥግ ማለት ነው። የመልካምነቷ ጥግ አሁን ራሱ አበድሪኝ ብላት እሺ ነው የምትለኝ። አበድሪኝ ማሚዬ። አዎ ይኸውላችሁ አያችሁ እኮ ተውሽልኝ እኮ።
እንዴ አንተ የእውነት ልታረገው እኮ ነው። ለቪዲዮ ነው ያልኩህ እኮ።
What's up ድገ ተመለስን። ዛሬ ደግሞ አንድ አጠር ያለች ጥሩ ሀሳብ ላምጣላችሁ። አሜሪካን የምትኖሩ ወይ ደግሞ ለብዙ ዓመት አሜሪካ የኖራችሁ ሀበሾች እንዴት ናችሁ? 2024 እንደሆነ እናውቃለን ዓመተ ምሕረቱ። ባለፉት ዓመታት ባለፉት ጊዜያት ያጠፋችሁትን ብዙ ስህተት ማረምና ማስተካከል ከፈለጋችሁ ወደ ኢትዮጵያ ተመለሱ። 2017 ላይ ነው ያለነው።
ና እስቲ ና።
ወይ ወይ፣
ከየት ነው የምትወጣው?
አርደህ አምጣ ብሎኝ ነው ስራ እየሰራሁኝ።
ዶሮውን ልመንህ?
ገፍፊያው ብልት በብልቱ ምናምን ከፋፍዬ ላመጣላቸው ነው።
ልመንህ?
የጥብስ ነው።
አራጅ ነህ?
እኔ አራጅ ነኝ።
አራጅ ኮንክ ና ታሳየኛለህ።
ምን በሬ ያላችሁ ነው?
በሬ ያለ ታርዳለህ። ና።
በቢላ ግን አይደለም ማርደው ደብድቤ ነው መገለው።
እና
ቀድሜ ደብድቤ ገለውና እዛ ከፋፍለዋለሁ።
ምኑን
እንደዚህ ነው አዎ።
በሬውን? ለእሱም ገንዘብ ጠይቀኛለህ አይደለ?
ምን ችግር አለ?
ባህር ዛፍ።
አይገርምም?
በጣም ከዚህ ሁሉ ጊዜ በኋላ የልጅነት ፍቅሬን ማግኘቴ በጣም ነው የሚገርመው።
አድገሻል፣ አምሮብሻል።
ሰማው ደግሞ አግብተሃል።
አንቺም እንዳገባሽ እያየው ነው።
አይ አላገባውም፣ ታጭቼ ነው።
እጮኛሽ ጥሩ ሰው ነው?
በጣም።
የልጅነት ፍቅር ማርሸት ወለላ ነው።
አስረግዘኝ።
መገናኘታችን ስህተት ነበር መሰለኝ።
አይ በጭራሽ፣ ለእኔ እኮ ምናፍቀው ቀኔ ነበር።
ልሄድ በቃ። ስላገኘሁሽ ደስ ብሎኛል።
አይ እኔ አላገኝህም ሊቀር አልከችልም አንተም ባለ ትዳር እኔም የሰው እጮኛ።
ጀለስ ካለ ማለት ነው አባቴ ኒኩረም ቦምብ ነው ላይ ላይ የሚያጠምድብህ። እንስራ እንለወጥ ይበል እስኪ። እስኪ ያለፈበትን መንገድ ያሳየ እስኪ። ጀለስ እኮ ህይወትህን ሊያመሳቅለው ነው brother። እመቤቴን ነው የምልህ። በቃ ጓደኛ የምትለው ከሆነ አሪፍ ያለፈበትን ቆንጆ ቆንጆ መንገድ ያሳይ። አያሳይህም brother። እንጠጣ እንቃም እናጭስ ምናምን የሚሉ ጓደኞችን ማለት ነው delete አይደለም ማድረግ ያለብህ፣ kill ነው ማድረግ ያለብህ brother። ከእነሱ ጋር ያለን ግንኙነት ማጥፋት አለብህ ከናካቴው ማለት ነው። I tell you በቃ I tell you።
ይወዱሃል ያዩ ሴቶች ሁሉ ሲከተሉ ቀኑን የዋሉ፣ እኔስ ፈራሁ እንጃ ልቤ ዘካ ሲከተሉ ከቆላ እስከ ደጋ፣ በውበት ስንቱን የማረክ የኔ ጀግና ሁሉን የታደልክ፣ ቢያገናኝም ሰውን እህል ውሃ እንዴት ልሁን እኔ ያንተ ደሃ? ባይሞላልኝ ምን ከጄ ባጣም ልቤ ግን ነው የፍቅር ሀብታም፣ ባይሞላልኝ ምን ከጄ ባጣም ልቤ ግን ነው የፍቅር ሀብታም። እያየ ሁሉ ሲመኝህ ስንቱ ሰው ላስጥልህ